ማሳሰቢያ፣ ይህንን ቪዲዮ ሕፃናት እንዲያዩት አይፈቀድም።
ይህ ቪዲዮ አንዲት ክርስቲያን የነበረች አገልጋይ ሴት ወደ ሲኦል ተጥላ ያየችውን ራእይ ለእኛ እንደ ማስታወሻና እንደ ቁም ነገር እንድንይዘው ማስጠንቀቂያ የሞላበት ምስክርነት ነው። ተከታተሉት። ላውሪ ዲቶ እባላለሁ። ዛሬ አንድ ያየሁትን ራእይ አካፍላችኋለሁ። ነገር ግን የእኔ አንድ ትልቅ ፍላጎትና ተስፋ እኔ ያየሁትን መቼም ቢሆን እንዳታዩት ነው። ነገሩ እንዲህ ነው። እንደ አውሮፓውያን አቆጣጠር August 28 2008 ላይ ነበር በራእይ ኢየሱስ ወደ ሲኦል የወሰደኝ። ወደ ሲኦል የሄድኩት አላማኝ ስለነበርኩ አልነበረም። ይልቁንስ ሰዎችን ይቅር ባለማለቴ ነበር። እንዴት እንደዛ ሊሆን ቻለ ብላችሁ ልትጠይቁኝ ይሆናል። እኔም ይህንን ጥያቄ ለራሴ ብዙ ጊዜ ጠይቄዋለሁ። እንዴት እንዲህ ሊሆን ቻለ ብዬ። በዛች ዕለት እየተዘጋጀሁ ነበር። በቤተ ክርስቲያናችን እንግዳ ተጋብዞ ነበር። ድምፁን የሚቆጣጠርልን የቤተ ክርስቲያኒቱ አገልጋይ ታሞ ስለነበር ያንን ቦታ እኔ ሸፍኜ እያገለገልኩ ነበር። ከክፍሉ በስተጀርባ ሆኜ የሚደንቅ የአምልኮ ጊዜ እያሳለፍን ነበር። የሚዘመረው መዝሙር ኢየሱስ እንዴት ነፍሳትን እንደሚወድና እንዴት አድርጎ ሊያድናቸው እንደሚፈልግ የሚገልጽ ነበር። አይኖቼን ጨፍኜ እኔም በማመልክበት ሰዓት ድንገት ከክፍሉ ውስጥ ከፍተኛ ሙቀት ይሰማኝ ጀመር። እንዲያውም የመሰለኝ አንድ የሆነ ፍንዳታ የተፈጸመ ነበር። አይኖቼን ከፍቼ ምን እንደተፈጠረ ለማየት ቀና ስል የክፍሉ ገጽታ ተቀይሮ ነበር። የሆነ በር ድንገት ተከፈተ። እናም አንድ እጅ መጥቶ ወደዛ የተከፈተው በር ስቦ ወሰደኝ። ቢያንስ ወደ 2 ሜትር የሚጠጋው ውፍረት የሚያህል ያለው በር ነበር። ከዛም በሩ በኃይል ተዘጋ። በመቀጠልም ትናንሽ የእስር ቤቶች የሚመስሉ የተንጠለጠሉ ሳጥኖች ውስጥ ተጣልኩኝ። ድንገትም አሁን ያለሽው በሲኦል ነው፣ እዚህ ለዘላለም ትቆያለሽ የሚል ድምፅ ሰማሁ። ይህም ይቅር ካለማለትሽ የተነሳ ነው አለኝ። ሰዎች ብታምኑም ባታምኑም እኔ አማኝ ነበርኩ። እንደኔ ያለ ሰው እንደዚህ አይነት ስፍራ መቼም ይመጣል ብዬ አስቤው አላቅም ነበር። ማለቴ በሳምንት ከአንድ ጊዜ በላይ በቤተ ክርስቲያን እመላለሳለሁ፣ እጸልያለሁ፣ እጾማለሁ፣ እንደውም በወንጌል አገልግሎት ውስጥ እሳተፋለሁ፣ ሰዎችን የደቀ መዝሙር ትምህርት አስተምራለሁ፣ አስራቴና መባዬን በታማኝነት እሰጣለሁ። ነገር ግን በዚህ ሁሉ ውስጥ አሁን ሲኦል ነኝ፣ ይቅር ባለማለቴ የተነሳ። ሲኦል ምን አይነት እንደሆነ ማስረዳት ይከብዳል። በጣም አስቀያሚ ስፍራ ነው። በመጀመሪያ ከፍተኛ የሆነ ሙቀት ነበር የሚሰማኝ። ከሙቀቱ የተነሳ በሰውነቴ ላይ ያለው ቆዳ እየቀለጠ መነሳት ጀመረ። ያም በጣም ያማል። በሌሎቹ እስር ቤቶች ውስጥ ያሉትን ሰዎች እመለከት ጀመር። ሁሉም ቆዳ አልነበራቸውም። ከሰውነታቸው ላይ ተቃጥሎ ቀርጦ ነበር። በጣም እየጮሁ ነበር። የእነሱን ጩኸት እየሰማሁ እያለ አንድ ነገር ተረዳሁ። ለካ እኔ ነበርኩ በጣም የምጮኸው። አይኖቼ በፍጥነት ወደ ግራ ወደ ቀኝ በአንድነት እያዩ ነበር። ነገር ግን እነሱም ድንገት ተበጣጥሰው ተለያዩ። በሲኦል እያንዳንዱ ነገር ህመም ነበር። ከሚታየው ጀምሮ የሚሰማው እሳቱ፣ እያንዳንዱ የውሃ ጠብታ ከሰውነቴ ላይ ሲተን ይሰማኛል። ዝቅ ብዬ የግራ እጄን ስመለከት የእጄን አጥንት ቀጥታ ተመለከትኩት። የሆነ ቢጫ ልጣጭ ነገር ሆኖ ነበር። ይህንን ስሜት እያንዳንዱ ሰውነቴ ላይ አየሁት። ይህ ህመም በሰውነቴ ላይ ለማመን ይከብድ ነበር። ሁሉ ነገር ከፍተኛ ስቃይ ነበረው። ትንፋሽ አጠረኝ። ነገር ግን አሁንም ህመሙን መቋቋም ስላቃተኝ መጮህ ነበረብኝ። ድንገተኛ አደጋም ሆነ የመኪና አደጋ፣ የትኛውም አይነት አደጋ ከሲኦል ጋር ሊወዳደር አይችልም። ከሁሉም የሚያሳዝነው ይህንኑ ተመሳሳይ ስቃይ ያለማቋረጥ ለዘላለም እንደሚደጋገም ስታውቁ ነው። ምክንያቱም ሲኦል የዘላለም ስፍራ ነው። እናም በዛ የነበሩት ለዘላለም በዛ ይተዋሉ። የሚሰማኝ ስሜት በምድር ላይ ያለሁ እኔን የበደሉኝ ሰዎች በደል ነበር። ምንም እንኳን ጌታ የጎዱኝን ጉዳት በምድር እያለሁ አጽናንቶኝ ቢሆንም እኔ ግን ይቅር ስላላልኳቸው የእነርሱ በደል ደጋግሞ በሲኦል ይሰማኝ ነበር። ወደዚህ የመጣሁበት ዋናው ምክንያት እሱ ነው። እኔ በሕይወት ሳለሁ ብዙ ኃጢአቶችን ሰርቼ ነበር። ነገር ግን ጌታ ሁሉንም ኃጢአቴን ይቅር ብሎኝ ነበር። እኔ ይቅር ማለት ስላልቻልኩ እንጂ እዚህ ቦታ አልመጣም ነበር። እኔ በሲኦል የነበርኩበት ስፍራ እንደኔ አይነት በሆኑ ሰዎች የተሞላ ነበር። ሁሉም ክርስቲያኖች ነበሩ። በፍጹም በዛ ስፍራ እሆናለሁ ብለው አስበው አያውቁም ነበር። ነገር ግን ጌታን አልታዘዙም ነበር። የተለያዩ ኃጢአቶችን አጥፍተዋል። በዝሙት ውስጥ የወደቁ፣ በመጠጥና በስካር ውስጥ የወደቁ ሰዎች ነበሩበት። በሌሎች እስር ቤቶች ደግሞ ስመለከት ሰዎች በጣም አስፈሪ ገጽታ ያላቸውና በካንሰር በተለያዩ በሽታ የተጠቁ ነበሩ። በዛም ስፍራ ከነ በሽታቸው ነበሩ። ከሁሉም በላይ ግን በሲኦል ቆይታዬ በጣም ያስጨነቀኝ ኢየሱስ ድንገት ተገለጠና በአንገቱ ላይ የነበረውን ቀይ ሽርጥ ሲቀደው አየሁት። ይህንን ከዚህ በፊት አድርጎ አያውቅም ነበር። ትርጉሙም ከዚህ በኋላ ከአንቺ ጋር ያለኝ ግንኙነት ተቋርጧል የሚል ነበር። ይህ አይነቱ ድርጊት ለአንድ ክርስቲያን ለነበረ ሰው ምን ሊሰማው እንደሚችል ማስረዳት አይቻልም። በቃ ሁሉ ነገር አከተመልኝ። ምንም ተስፋ የሚባል ነገር አልነበረም። ሁሉም ነገር አበቃለት። ከዚህ በኋላ ለዘላለም ሲኦል እንደሆንኩኝ አወቅኩ። ይህ ስቃይና መጨረሻ የሌለው መከራ በእያንዳንዷ ሰከንድ እየጨመረ ነበር። ይህ ሁሉ የሆነው ጌታን ስላልታዘዝኩ ነበር። ልክ ሽርጡን ሲቀደው ሁሉ ነገር ያከተመለት የመጨረሻዬ ነበር። ከዚህ በኋላ ምሕረት የለሽ ሆንኩኝ። ምንም እንኳን አገልጋይ የሆንኩ ብሆንም የራሴን መዳን ቸል ብዬ ነበር። ይቅር ባለማለት እየተመላለስኩ ነበር። በዛ ሰዓት የተሰማኝ አንድ ነገር ብቻ ነበር። በውጭ ያሉትን የእውነት በውጭ ላሉት ሲኦል የእውነት የማይመስላቸውን ሰዎች መርዳትና ስለዚህ ቦታ መንገር ተመኘሁ። አሁንም ወዳጆቼ ይህንን የምትመለከቱ በሙሉ ለእናንተም አንድ እውነት እንድታውቁ እፈልጋለሁ። ሲኦል ማለት የእውነት ስፍራ ነው። በየጊዜው ሰዎች ወደዚህ ስፍራ ይመጣሉ። ይህም ኢየሱስን ባለመውደድ፣ ባለመታዘዝና ባለማመን ነው። በሕይወታችሁ ሁሉ ማድረግ ካለባችሁ ትልቁና አንገብጋቢው ጉዳይ በጌታ በኢየሱስ ክርስቶስ ማመን ነው። ከዘላለም ጥፋትና ሞት ሊያድናችሁ የሚችለው እርሱ ብቻ ነው። ምናልባት ደግሞ አማኞች ከሆናችሁ ለእናንተ የማስተላልፈው መልእክት ድነታችሁን አጥብቃችሁ ያዙ፣ ከኃጢአት ሽሹ፣ ንስሐ ግቡ። ንስሐ መግባት ማለት በመጀመሪያ ኃጢአታችሁን አምናችሁ መቀበል ነው። በመቀጠል ከእግዚአብሔር ዘንድ ምሕረትን ለምኑ። በመጨረሻም ያንን ኃጢአት ደግማችሁ ላለማድረግ ወስኑ። ይህ መልእክት እንደ ማስጠንቀቂያ፣ እንደ ማስታወሻ ነው። ሁሉንም የነገርኳችሁ እንዳትረሱ። ምክንያቱም ሲኦል የእውነት ነው። ወደዚያ ስፍራ የሄደ ሰው ተመልሶ መውጫ መንገድ የለውም። ጌታ በዚህ ምድር ላይ በምንኖረው ሕይወት ሁሉ ይርዳን።
ምናልባት ይህንን ቪዲዮ ተመልክታችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ለመቀበል የወሰናችሁ በሙሉ ወይም ደግሞ በኃጢአት ሕይወት ውስጥ የተመላለሳችሁ እንደገና ወደዚህ ጌታና አዳኛችን መመለስ ፈልጋለሁ ብላችሁ የወሰናችሁ እኔ የምጸልየውን ጸሎት ከኔ በኋላ በመጸለይ ዳግም እንድትወለዱ ጌታ ኢየሱስ ክርስቶስ እንድትቀበሉ ጠይቃችኋለሁ። አሁን የምጸልየውን ጸሎት ከኔ በኋላ በእምነት እናንተም ደግማችሁ ጸልዩት። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። በዚህ ሰዓት ልጅህ ኢየሱስ ክርስቶስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። ኃጢአቴን በደሌን በሙሉ ይቅር በለኝ። እግዚአብሔር አባት ሆይ፣ ልጅህ አድርገህ ስለተቀበልከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። እንኳን ደስ አሎ። ከዚህ ጊዜ ጀምሮ ዳግም ተወልደዋል፣ አዲስ ፍጥረት ሆነዋል፣ የዘላለም መንግስት ወራሽ ነዎት። ነገር ግን ከዚህ በኋላ በመንፈሳዊ ነገር እያደጉ፣ እየተማሩ፣ እየበሰሉ እንዲሄዱ መንፈሳዊ ህብረትን መቀላቀል ይጠበቅቦታል። ከዚህ በታች ያለውን ቁጥርና ጽሑፍ በመመልከት በመንፈሳዊ ነገር እንድታድጉ የሚረዳችሁን መንፈሳዊ group ተቀላቀሉ። መልካም ጊዜ።